ጤና ይስጥልን፣ እንደምናላችሁ አድማጮቻችን፣ በሌሎች መረጃዎች ተመልሰናል። ቪዲዮን like በማድረግ አብራችሁን ቆዩ። እንደሚታወቀው አሸባሪው የህወሓት ቡድን በጭና ንጹሐን ወገኖቻችንን የጨፈጨፈበት አንደኛ ዓመት የመታሰቢያ ዕለት በዛሬው ዕለት እየተካሄደ ነው። ይህ እየሆነ ባለበት ወቅት ታዲያ እጅግ አሳዛኝና ልብ የሚሰብር ከአማራ ክልል አንድ ዜና ተሰምቷል። የሽብር ቡድኑ በአዲስ በዛሬው ዕለትና በትላንትናው ዕለት እጅግ ዘግናኝ የሆነ ጭፍጨፋና እልቂትን አድርሷል። ይህንን ሙሉ አሳዛኝ የሆነ ልብ የሚሰብር ዜና እናደርሳችኋለን። ከዚህ ባለፈም ካልተቀጠቀጠ አይበላም ቋንጣ፣ የዋግሹሞች ሀገር እንዴት ነው ሰቆጣ ብለንም ከሰቆጣ አካባቢ የሽብር ቡድኑና የጀግናው ጥምር ጦራችንን ፍልሚያ በተመለከተ አዳዲስ የድል ብስራት መረጃዎች መሰማታቸውንም በተመለከተ አዳዲስ መረጃዎች ይኖሩናል። እንዲሁም ከተለያዩ አካባቢዎች አዳዲስ ሰበር መረጃዎች ተሰምተዋል። በተለይም በምዕራብ ግንባር ወልቃይትና አካባቢው የደረሱን ዜናዎችን በዚህ ቪዲዮ አካተናል። በሌላው ደግሞ በዛሬው ዕለት በአንድ ዩኒቨርሲቲ ውስጥ አዲስ አንድ መረጃ ተሰምቷል። በዚህም አንድ ዩኒቨርሲቲ ተማሪ ራሱን አጥፍቶ መሞቱ ተሰምቷል። ምክንያቱ ምንድን ነው? ይህንንም በዚህ ቪዲዮ አካተናል። እነዚህና ሌሎች መደመጥ ያለባቸው መረጃዎችን በተለይም በግንባር አካባቢ የደረሱንን ዜናዎች እናደርሳቸዋለን። እስከ ፍጻሜ አብራችሁን ትቆዩ በአክብሮት እየጋበዝና ለዚህ ታላቅ ቻናል አዲስ ሆናችሁ ቻናሉን subscribe በማድረግና የደውል ምልክቷን በመጫን ቤተሰብ እንድትሆኑ እየጋበዝን በቀጥታ ወደ ቀዳሚ መረጃችን እናልፋለን። ቀዳሚ መረጃችን የሚሆነው ከሰቆጣ አካባቢ የደረሰን መረጃ ነው። የሰቆጣ አሁናዊ ሁኔታን በተመለከተ ከደረሱን መረጃዎች መካከል ቀዳሚ መረጃ የምናደርገው ከሰቆጣ አካባቢ የደረሰንን ዜና ነው። ሰቆጣ ትላንት ጠላት በላይ በመረዋ ሐሙሲት መስመር ተጅመልምሎ አሏቅና ዙሪያውን ሰፍሮ አርፍዶ ነበረ። በቦታው መረጃዎች እንደሚጠቁሙት ከሆነ በወገን ጦር የተረፈረፈው ሬሳ የትግራይ እናቶች ልጆቻቸውን አይወዷቸውም እንዴ? ምንም መሳሪያ ያልያዙ ሕፃናትን ለባሩድ የሚሰጡት ያስብላል። ከሰዓት ቲያን ቆርጠው ወደ አስከተማ ላሊበላ መስመርና ወደ ወለህ ሰቆጣ ለመበተን ተሰባስበው ባሉበት በላይነሽ አመዴ ወይም ድሮኗ አመድ አድርጋቸዋለች። በዚህም ድንጋጤ በየገበሬው ቤትና ወለ ወደሚገኝ የስደተኞች ካምፕም ተቀላቅለዋል። ከየገበሬ ቤቱ ሆነው የሚተኩሱት እነዚህ በመንጋ የመጡ ኃይሎች ከትላንት ማታ ላይ በሰቆጣ ነዋሪዎች ዘንድ ከፍተኛ መደናገጥን ከትላንት በስቲያም ከፍተኛ የሆነ ውዥንብርን ፈጥረው ነበረ። በዚህ ውስን ሰው በስጋት ውስጥ ድሃና መስመር መጓዝም ጀምሮ ነበረ። ነገር ግን ወታደሩ ሌሊቱን እነዚህን አንበጣዎች ተሰብስበው እንዲሁ በከፍተኛ ሁኔታ እምሽክ አድርጓቸውም ተመልሷል። ዛሬ ጠዋትም ጠላት መከላከያው ከላይም ከታችም በእሳት እያናገረው ይገኛል። ጀግናው መከላከያችን ጠላትን በሶስት አቅጣጫ ከሰቆጣ፣ ከሳይዳ እና በሌላ አቅጣጫዎች ጠላት ወደ ትላንት ይሄዱ ዘመዶቹ እየሸኙት ይገኛሉ። ትላንት የወጣው የከተማው ሕዝብ ሙሉ ለሙሉ በሚባል ደረጃ ወደ ከተማው ተመልሷል። ደጀንነቱንም መከላከያው ጀርባ ሆኖ በተግባር እያሳየ ይገኛል። የዞኑ ካቢኔም ከመደነባበር በመውጣት በተለይም ሰርጎ ገቦችን፣ የሐሰት ወሬን የሚያቀባብሉትን፣ መከላከያ ባልዋለበት የሚተቹትና የሚዋሹትን የስደተኛ ካምፕ ሰርጎ ገቦችን፣ በፓርቲ ስም በውስጥ የሚያሸብሩ ባንዳዎችን እየዞረ መልቀምም አለበት። የመብራት አገልግሎት በሁሉም የከተማዋ ክፍሎች እንዲዳረስም ማድረግ ይኖርበታል። በዚህ ወቅት የተከፈለው ተከፍሎ ሁሉም እንዲረጋጋ ይህ ግዴታ መደረግ ይገባቸዋል። ከዛ ውጭ በከተማ የሚገኙ የተለያዩ አካላትም እቃቸውን ጭነው እንኳን የሚሸሹትም ከዚህ ድርጊታቸው ተቆጥበው ከተማውን ለማዳን ሁሉም መረባረብ ከወገን ጦር ጀርባ በመሆን ደጀን መሆን ይገባል እያለን ወደ ተከታዩ ዜናችን እናልፋለን። ተከታዩ ዜናችን የሚሆነው እጅግ አሳዛኝ የሆነ ዜና ተሰምቷል። አሸባሪው የትህነግ ቡድን በጭና ንጹሐን ወገኖቻችን የጨፈጨፈበት አንደኛ ዓመት መታሰቢያ በዛሬው ዕለት እየተካሄደ ይገኛል። ይህ ባለበት ታዲያ ሌላ አሳዛኝ የሆነ መረጃ ተሰምቷል። የሽብር ቡድኑ ህወሓት በቆቦ ህጻናትና አዛውንቶች ላይ ከባድ መሳሪያ ጥቃት ፈጽሟል። ከዛ ባለፈም ቤት ለቤት እየዞረ ከባድ የሆነ ጭፍጨፋን እንዳደረሰ ሰበር ዜናዎች ወጥተዋል። የሽብር ቡድኑ ነሐሴ 19 ቀን 2014 ዓ.ም በቆቦ ወረዳ ህጻናትና አዛውንቶች ላይ ከባድ መሳሪያ ጥቃት ፈጽሞ እንደነበረም የጥቃቱ ተጎጂዎችና ቤተሰቦቻቸውም ገልጸዋል። ትላንትናና ዛሬም ከባድ ጉዳቶችን እያደረሰ እንደሚገኝና ንጹሐንን በመጉዳት የተካነው የሽብር ቡድኑ በቆቦ ወረዳ የአርሶ አደሮችን ቤትና ከብቶችን በመጠበቅ ላይ የነበሩ ታዳጊዎችን በመድፍ በመደብደብ በህፃናትና አዛውንቶች ላይ ጉዳት አድርሷል። እኛ አርሶ አደሮች ነን። የሽብር ቡድኑ በማዕበል ወረራ ፈጽሞ ዘረፋ መፈጸሙ ሳያንስ በከባድ መሳሪያ ደብድቦናል ይላሉ የቦታው የመረጃ ምንጮቻችን። የሽብር ቡድኑ ያደረሰባቸውን ጉዳት መቼም የማይሽር ጠባሳ መሆኑን የገለጹት ተጎጂዎቹም በአሁኑ ወቅት ተገቢ ሕክምና እየተደረገላቸው መሆኑን ግን ጠቅሰዋል። ሆኖም በሽብር ቡድኑ ወረራ ውስጥ ያሉ ቤተሰቦቻቸውን በሕይወት የመኖርና አለመኖር ሁኔታ አለማወቃቸው በእጅጉ እንዳሳሰባቸውም ነው አንዳንድ የመረጃ ምንጮቻችን ያደረሱን። የሽብር ቡድኑ ለሰላም የተሰጠውን እድል ትቶ ጦርነት ከከፈተባቸው የአማራ ክልልና አፋር ክልል ቦታዎችና ወረዳዎች በንጹሐን ዜጎች ላይ ጥቃት በማድረስ በሽብር ተግባር መፈጸሙን አሁንም መቀጠሉን ኢትዮጵያ ዜና አገልግሎት ዘገባም ያመለክታል። እንደሚታወቀው በዛሬው ዕለት ደግሞ ከዚህ ቀደም የነበረው ይህ የሽብር ቡድን በሰሜን ጎንደር ዞን ጭና ንጹሐን ወገኖችን በግፍ የጨፈጨፈበት አንደኛ ዓመትም መታሰቢያ በጭና እየተካሄደ ይገኛል። በመታሰቢያ ዝግጅቱም የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለም፣ የኢንዱስትሪ ሚኒስትር መላኩ አለበል፣ ሌሎች የመንግስት ከፍተኛ የስራ ኃላፊዎችና የመከላከያ ሰራዊት ከፍተኛ አመራሮችም በቦታው እንደተገኙ ከአማራ ሚዲያ ኮርፖሬሽን የደረሰን መረጃ ይጠቁማል። አድማጮቻችን ወደ ተከታዩ ዜናችን እናልፋለን። በተለያዩ ግንባሮች አዳዲስ መረጃዎች ይወጡ ይገኛሉ። በዚህም የሽብር ቡድኑ እንደሚታወቀው ቁስለኛ በከፍተኛ ሁኔታ በዝቶበታል። በመብዛቱም የተነሳ በመሆኒ፣ በአዲ ጉደም፣ በኮሃ አካባቢ በገጠር ትምህርት ቤቶችና ጤና ኬላዎች ላይ ህዝቡ በጨውና በባህላዊ ሕክምና ቁስለኛውን እያከመ እንደሚገኝም የደረሱን መረጃዎች ይጠቁማሉ። በምዕራብ ግንባር ደግሞ በወልቃይት ሸረሪና ነጭ ድንጋይ በረከት በተደረገ ጦርነትም የሀገር መከላከያ ሰራዊታችን የህወሓትን ተጨማሪ 5 ምሽጎችን ሰብሮ መቆጣጠሩ የሚታወቅ ነው። በተከዜ ወንዝ ዳርቻ በተካሄደው በዚህ ጦርነትም መከላከያ ሰራዊቱን ጥይት እየተገረፈ ታጣቂው ወደኋላ ሲሸሽ ድልድዩን ከዚህ ቀደም ጁንታው በመስበሩ ድልድይ ውስጥ ገብተዋል። የጁንታው ታጣቂዎች ተከዜ ለማቋረጥ ሲሞክሩ በውሃ መወሰዳቸውም ታውቋል። በሱዳን የሚገኙ የጁንታው ታጣቂዎችና አመራሮችም ተከዜ የተፋቸውን አስከሬን እየሰበሰቡ እንደሆነም ጭምር ታውቋል። ከቦታው የደረሱ መረጃዎች ይጠቁማሉ። በዚህም ቀደም ሲል መረጃዎች እንዳደረስናቸው ወራሪዎቹም ተገድለው ወንዝ ውስጥ ተጣሉብን፣ ንጹሐኖች ተገደሉብን በማለትም ጭምር አሸባሪው የህወሓት ቡድን ፕሮፓጋንዳ ለመስራት እየሞከረ ይገኛል። ህወሓት ሲሸሽ ያንጠባጠባቸው መገናኛዎችን በቁጥጥር ስር ውለዋል። የተለያዩ የጁንታው ባለ ሁለት አቅጣጫ two way communicative እነዚህ መገናኛዎችም ተይዘዋል። እነዚህ ከእንግሊዝና ከጣሊያን የተደረጉ ድጋፎች እንደሚሆኑም ይገመታሉ ሲል የአባይ ልጅ በዚህ መልኩ መረጃን አድርሶናል። በተከታዩ ዜናችን ደግሞ በሰቆጣ ከተማ እና አካባቢው ከ50 በላይ የሽብር ቡድኑ ተጠርጣሪ ሰርጎ ገቦች በቁጥጥር ስር መዋላቸውን የሚያትት መረጃ ደርሶናል። በሰቆጣ ከተማ ይህ የሽብር ቡድኑ 50 የሚሆኑ ተጠርጣሪዎች ሰርጎ በመግባታቸው በቁጥጥር ስር ውለው ምርመራ እየተጣራባቸው መሆኑን የዋግ ኽምራ ብሔረሰብ አስተዳደር ዋና አስተዳዳሪ ስቡህ ገበያው ገልጸዋል። የአሸባሪ ህወሓት ቡድን ተጠርጣሪ ሰርጎ ገቦች በቁጥጥር ስር የዋሉት በሰቆጣ ከተማ የሽብር ተግባር ሲፈጽሙ በህዝቡና በጸጥታ ኃይሉ ስለተደረሰባቸው መሆኑንም ተመላክተዋል። አቶ ስቡህ የዋግ ኽምራ ህዝብ አሸባሪ ህወሓት ቡድን ላይ የተከፈተበትን ወረራ አሸባሪ የከፈተበትን ወረራ ለመከላከል እያደረገ ያለውን ሁሉን አቀፍ ትግልና ድጋፍ አጠናክሮ እንዲቀጥል ማሳሰባቸውን አማራ ሚዲያ ኮርፖሬሽን ዘግቧል። የተወደዳችሁ አድማጮቻችን ወደ ተከታዩ ዜናችን እናልፋለን። በዚህም በወሎ ዩኒቨርሲቲ አሳዛኝ ዜና ተሰምቷል። የወሎ ዩኒቨርሲቲ ተማሪው ፉአድ ወንደሰን ዳንኤል dorm ውስጥ ራሱን ሰቅሎ መገኘቱ በብዙዎች ዘንድ ልብ የሰበረ ዜና ነው። ተማሪው ፉአድ ወንደሰን ዳንኤልን አጥተናል ሲልም ዩኒቨርሲቲው ገልጿል። ተማሪ ፉአድ ወንደሰን በጤና ኮሌጅ የሁለተኛ ዓመት የፋርማሲ ተማሪ የነበረ ሲሆን በ26 12 2014 ዓ.ም ምክንያቱ ባልታወቀ ሁኔታ ከማደሪያ ቤቱ ወይም dorm ውስጥ ራሱን በመስቀል ህይወቱን አልፏል። ለወዳጅ ዘመዶቹ እንዲሁም ለጓደኞቹና ለመላው አጋር የዚህ ልጅ ትምህርት ቤትም አጋሮቹም መጽናናትን እንመኛለን የሚልም ከዩኒቨርሲቲ የወጣው መግለጫ ይጠቁማል። ቀጣዩ መረጃችንም በቀጥታ እናልፋለን። በከፍተኛ ሁኔታ ለጀግኖቻችን ደጀን እየሆነ የሚገኘው የሰቆጣ ከተማና አካባቢው ነዋሪ ከ50 በላይ የሰርጎ ገቦቹ ከተያዙ በኋላ በከፍተኛ ሁኔታ ለጀግኖቻችን እርዳታን እያደረጉ ይገኛሉ። የሀገራዊ ግዴታቸውን እየተወጡ ይገኛሉ። በዚህም ከዚህ ባለፈም የዋግኽምራ ዞንም የጋዝቢላ ወረዳ ህዝብ ገደል፣ አቀበት፣ ቁልቁለት ድካም ሳይበግራቸው ከደጀንነታችን ምንም ነገር የሚያግደን የለም በማለት ለጀግናው መከላከያ ሰራዊት፣ አማራ ልዩ ኃይልና ፋኖ እንዲሁም ሚሊሻውም ደጀንነታቸውን እያሳዩ ይገኛሉ። ወጣቶቹ ታሪካዊ ጠላታችን የሆነው ትህነግን እስኪደመሰስ ድረስ ከኛ የሚጠበቁትን ሁሉ ለማድረግ ዝግጁ ነን። ለጥምር ጦራችንም በየትኛውም ቦታ ገብተን ስንቅና ትጥቅ እያቀረብን እንገኛለን። ከዚህም ባሻገር ግንባር ገብተን እንዋጋለን በማለትም ቁርጠኝነታቸውን ገልጸዋል። ወጣቶቹ ደጀንነታችን ወሰን የለውም፣ አቀበት፣ ቁልቁለት፣ ገደል፣ ውጣ ውረዱም ሁሉም አይበግረንም፣ ተግባራችንንም ከዚህ በላይ አጠናክረን እንቀጥላለን በማለትም በድጋሚ ደጀንነታቸውን አረጋግጠዋል። የተወደዳችሁ አድማጮቻችን፣ በዚህ የመረጃ ሰዓት ይዘንላችሁ የመጣናቸው ዜናዎች እነዚህ ይመስላሉ። ከደቂቃዎች በኋላ በሌሎች አዳዲስ ትኩስ እንዲሁም መደመጥ ባለባቸው መረጃዎች እስክንገናኝ ድረስ በቸር ቆዩ።